ባለፉት 11 ወራት ከ72,000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ ቁሳቁሶች ወደ ትግራይ ክልል መጓጓዙን የአደጋ ስጋት አመራር ኮሚሽን አስታወቀ። መንግስት ወደ ትግራይ ክልል የሚላከው ሰብአዊ ድጋፍ ሳይስተጓጎል እንዲጓጓዝ የጀመረውን ስራ አጠናክሮ መቀጠሉንም ኮሚሽኑ አስታውቋል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ እንደገለጹት ኮሚሽኑ ከአጋር አካላትና ከሌሎች ተቋማት ጋር በመተባበር ወደ ትግራይ ክልል የሰብአዊ ድጋፍ ሳይስተጓጎል እንዲላክ እያደረገ ነው። በዚህም በዋናነት ምግብና ምግብ ነክ ያልሆኑ ድጋፎች፣ ነዳጅና መድኃኒትን ጨምሮ ሌሎች ድጋፎች ወደ ትግራይ ክልል መጓጓዙን ጠቁመዋል። ከ2014 በጀት ዓመት መጀመሪያ ሐምሌ ወር እስከ ግንቦት ወር መጀመሪያ ባሉ ጊዜያት ከ72,485,000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ ቁሳቁሶች ወደ ትግራይ ክልል መላኩንም ነው የገለጹት። ከዚህ ውስጥ 61,442 ሜትሪክ ቶን በላይ የምግብና የአልሚ ምግብ ድጋፍ በአፋር በኩል መጓጓዙን አብራርተዋል። በተጨማሪም ከ11,043 ሜትሪክ ቶን በላይ የሚሆነው ደግሞ ውሃ፣ የንጽህና መጠበቂያ ቁሳቁስ፣ አልባሳትና ሌሎች ድጋፎች መሆናቸውን ጠቁመዋል። ድጋፉም በተጠቀሱት ወራት በአጠቃላይ በ223 የአየር በረራና በ1947 የጭነት ተሽከርካሪዎች የተጓጓዘ መሆኑን ጠቅሰዋል። ድጋፉን ተደራሽ ለማድረግ 93 በሰብአዊ ድጋፍ ላይ የሚሰሩ ድርጅቶች መሳተፋቸውንም እንዲሁ ገልጸዋል። ኮሚሽኑ ከአጋር አካላትና ከሌሎች ተቋማት ጋር በመተባበር ወደ ትግራይ ክልል የሰብአዊ ድጋፍ ሳይስተጓጎል እንዲደርስ እየሰራ መሆኑንም ጠቁመዋል።